ሰላም ውድና ቻናሌ ተከታተልቲ፣ እንደምን አላችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንግዲህ ሰላም እንዳለሁ እናንተም ሰላም እንድትሆኑ ተስፋ አድርጋለሁ ማለት ነው። የዛሬ ደግሞ መጥቼላችሁ ያለሁት ማለት ነው እንዴት ነው ጭንቀታችን ማስወገድ የምንችለው፣ ሲጨንቀን እንዴት እናስወግድ እንችላለን የሚለው ላይ መጥቻለሁ ማለት ነው። So አብረን እንቆያለን ማለት ነው። በጣም ሲጨንቀን ማለት ነው። ጭንቀት ከየት ይጀምራል? ከጭንቀት እኛ ካለንበት ማለት አሁን ስራ በብዛት ይሆን ይችላል። አንዳንዴ ደግሞ ራሳችንን እንጥላለን። ራሳችንን ያኔ ቁርሳችን ሳንበላ በጣም በጣም ደግሞ hard ስራ ሲሆንብን ራሱ አንደኛ ደግሞ የቤተሰብ ሊሆን ይችላል፣ ናፍቆት ሊሆን ይችላል። ብስታንሽ ግን እንዴት ማስወገድ እንችላለን? አንደኛ ባለን ሰዓት መጠቀም አለብን። ሰዓታችንን ሊሆን ሞባይል ላይ ብዙ አለማየት ማለት ነው። ምክንያቱ ያንን ስናይ በጣም ልንጨናነቅ እንችላለን። ሰዓት የለንም ልንል እንችላለን። ሞባይል 15 ደቂቃ ወይም 20 ደቂቃ ከተጠቀምን ይበቃናል። ከዛ በኋላ እኛ በጣም ስራ hard ከሆነ ከራሳችን የሚበልጥ ነገር የለም። So ስራ hard ከሆነ አሁን ብዙ ጊዜ እውነት ከኔ ልምድ ማለት ነው፣ ብዙ ጊዜ እኔ ስራ ሲበዛብኝ አንድም ስልክ አላወራም። ምክንያቱም መጀመሪያ ራሴ እጠብቃለሁ። So ስራ hard ይሁን ስራ ከበዛብኝ ማለት ነው። So በጣም ስራ ከተበዛብኝ በዚህ ደግሞ ስልክ የሚደወል እንኳን በጣም እጨናነቃለሁ። እና ብዙዎቹ ስንት ሰዓት ትቆያላችሁ ስልክ ላይ? እዚህ ጋር comment ላይ ጻፉ። እውነት ነው። እና እኔ ከምወስደው ግን እኔ ስራ ከበዛብኝ አንድም ስልክ አላነሳም። ግን ያለችን ጊዜ 20 ደቂቃ ከሆነ እረፍት ያለችኝ የ20 ደቂቃ ቁርሴ ወይ ምሳዬ በደንብ በላለው ወይ ደግሞ የዛን ጊዜ ከበላ በኋላ ወይ ደግሞ ትንሽ የጸሎት ሰዓት አለችኝ፣ እሷን ጸሎት አደርጋለሁ። ከጸሎት በኋላ ግን ያኔ ልጠራ እችላለሁ ምናምን፣ ወይም ትንሽ እረፍት አደርጋለሁ ወይም ትንሽ ተኛለሁ። ያኔ ማለት ነው ካለኝ time ነው። ከሌለኝ ግን ያኔ time ከሌለኝ ግን እንዴት ነው የማደርገው? እረፍት አደርጋለሁ። 15 ደቂቃ ከሰጠችኝ 15 ደቂቃ ተኛታለሁ። ከዛ ተነስቼ ፊቴን ታጥቤ እንደገና ወደ ስራ እሄዳለሁ ማለት ነው። So ከኔ ልምድ ማለት ነው። So እኔ አሁን በጣም ነው ማለት በፊት የነበርኩበትን ዩቲዩብ ታውቃላችሁ አልሰራም ነበረ። በጣም እንደውም በቃ ጭንቀት ይዘኻል እውነት አንዳንዴ በጣም hard ስራ ምን ሲበዛ በዚህም በዚህም ሲሉ በጣም ይጨነቅ ነበር እና የነበርኩበት ቤት በጣም ያስጠላ ነበር። የሂቷ ቤት ምናምን ነበር እና በዚህ ካሜራ በዚህ ካሜራ ስልክ ማውራት ራሱ አትችልም። So ግን ምንድን ነው ያደረግኩት? የሰጠኝ ምሳ ሰዓት ምናምን ስትሰጠን ከምሳ ሰዓት ቀድመን ስለምንገባ ለነሱ አቅርበን ቀድመን ስለምንገባ 20 ደቂቃዋን ወይም ተኛታለሁ ወይም ትንሽ የጸሎት አድርጌ እንደገና ተኛለሁ። እና እንደዚህ አይነት ነገሮች አድርጎ ማለት በጣም ሲያሳዝን፣ በጣም ሞባይል ደግሞ አታብዙ። ምክንያቱም ሞባይል ደግሞ አንዳችን አይናችን ላይ ጉዳት ያመጣል። የእውነት እላችኋለሁ። እና በተለይ ማታ ማታ በጨለማ አለማየት መሞከር አለብን። ብዙ ጊዜ እኛ በኋላ ላይ የሚመጣው ነገር ነው በጣም የምንጎዳ እንጂ አሁን አይመስለንም። እውነት አሁን አይመስለንም፣ ግን እየቆየን እየቆየን ስለ አይናችን ራሱ እየደከመ ነው የሚሄደው ማለት ሴሎች ያሉ አይናችን እነሱ እየደከሙ ሲሄዱ ከዛ በኋላ እያመመን ይመጣል ማለት ነው። ስለዚህ ሲያመን እኛ በኋላ ላይ በቃ ምን አንችልም። ምክንያቱም አይናችን ዋናው ነው ማለት ነው። ስለ አይናችን ጥንቃቄ አድርጉ። ከዛ ደግሞ ስራ ስትሰሩ ውሃ መጠጣት አለባችሁ። ውሃ ጠጡ። የእውነት ውሃ በጣም ጤነኛ። ስለዚህ ውሃ መጠጣት በሰዓቶቹ ማለት ነው። እየሰራችሁ ራሱ እዛ መጠጣት ውሃ ከፊታችሁ እንዳትቀሩ ማለት ነው። ከዛ ምግባችሁን በደንብ መብላት፣ ራስህን መንከባከብ፣ ራስህን free ማድረግ ማለት ከዚህ ይጀምራል ማለት ከጭንቀት ውግድ አላ ስራችሁ ብቻ ትኩረት ማድረግ፣ ከስራችሁ ወጥቼ ከዛ ወደ ጸሎታችሁ፣ ከጸሎታችሁ ደግሞ ስልክ ካላችሁ አሁን edit ለማድረግ ቪዲዮ ምናምን እኔ አንዳንዴ ምግብ እየሰራሁ ነው edit ማደርገው። ደግሞ አንዳንዴ ድምፅሽን አይሰማም ትሉኛላችሁ። ያ ማይሰማበት ምክንያት ምንድነው? እኔ ብዙ ጊዜ record ዝም ብዬ እንደዚህ እንደዚህ record እያደረግኩ አሁን ብዙ ሞባይሌ ሊሆን ይችላል። አንዳንዴ ደግሞ እንደዛ አስባለሁ። አንዳንዴ ግን ምንድነው ቪዲዮን ቀርጬ በኋላ ላይ ነው ድምፅ እየሰራሁ ነው የምቀዳው። አንዴ ሻይ እያፈላሁ፣ አንዴ ደግሞ ምግብ እያቀረብኩ፣ አንዴ ደግሞ ኬክ እየቆረጥኩ ምናምን ነው record ማደርገው ማለት እሶ ለዛ ነው ብዙ ጊዜ አረብ ሀገር ያለን አይመቸንም፣ ግን እኛ strong መሆን አለብን። ከሁሉም ነገር መራቅ ማለት እኛ ስንኖር ነው ሰርተን ገንዘብ የምናገኘው። ጤና ስኖር መጀመሪያ ጤናችንን መጠበቅ አለብን። ጭንቀት በጣም መጥፎ ነው። ሰው መጨናነቅ የለባችሁም። ሰው መቼ ነበረ ብላችሁ ብዙ አላችሁ ማለት ነው። አንዳንዴ እዚህ ጋር ወንድ ማለት በሀገራችን ላይ ደስ ይላል ማግባት፣ ከሀገር መውጣት ማለት። እዚህ ሆነ ግን በጣም ከባድ ነው። ምክንያቱም ልጅ ወልደ እዚህ ጋር ማነሳ የለም፣ አንደኛ ሁለተኛ እርግዝና ይመጣል፣ ብዙ ነገሮች አሉና ያንን ከፍቅረኛ መያዝ ራሱ በወገድ ብዬ ባስበው ነገር ነው። ምክንያቱም ብዙ ነገር ይመጣል በኋላ ላይ። ማስ ያዙ ግን አላ ቦታ አለው። የትኛው ቦታ ነው ያለሁት? ጥሩ ላይ ነው ወይ? ራሳችሁ ነው የከፈታችሁ፣ የራሳችሁ ቪዛ የራሳችሁ ወረቀት ካላችሁ okay ጥሩ ነው። ግን ወረቀት የሌላችሁ እንደዛ የምትሆን ግን ያን ነገር ጥንቃቄ ቢደረግ ብዬ አስባለሁ። ምክንያቱ ይጎዳችኋል። ምክንያቱም በኋላ ላይ ከተወለዱ እዚህ ጋር የሚያነሳችሁ የለም፣ ሆስፒታል ብዙ ነገሮች አሉና ያንን አስተውሉ፣ አትቸኩሉ። እግዚአብሔር ለእኛ ያላት ነገር የእውነት አይቀርም ማለት ነው። እውነቱ መውለድ ይሆን ግን በትክክል ጠንካራ ነኝ ወይ ብላችሁ ራሳችሁን መፈተሽ፣ ራሳችሁ ምን ላይ ነው ያለሁት ብላችሁ መፈተሽ አለባችሁ ብዬ ማስብ። እውነት ራሳችን ስንፈትሽ ነው ሌሎችን ማሰብ የምንችለው ማለት ነው። እና እንደዛ የት ነው ያዋልኩት ያን ወርስ ብላችሁ እየሰራችሁን ራሱ ዘብዘብ ቤት ማዋል ይሻላል ብላችሁ ማሰብ። ሁሌም ለቤተሰብ መኖር የለብን፣ ለራሳችን ነገ ሄጄ ምን እሰራለሁ ማለት ማሰብ አለባችሁ ብዬ አስባለሁ። ከዛ በኋላ ምክንያቱም ግማሽ ከኋላ ከሰደደ ግማሹን ማስቀመጥ እንዳለባችሁ ብዬ አስባለሁ። ምክንያቱም እግዚአብሔር ከፈቀዳት ትንሽ ካለችን እግዚአብሔር ደግሞ ያን ይባርካል ብዬ አስባለሁ። እና ያንን ስለሚባርክ ደግሞ እናንተ ግን ለራሳችሁ ማሰብም ግድ ይላል ማለት ነው። ነገ ይታማል፣ ነገ ጤናል እና ስለዚህ እነዚህ ነገሮች ስላሉ ራሳችሁን የግድ መፈተሽ ይፈልጋል። ራሳችሁ አንዳንዶቹ መድሞቹ ምግብ አይገዙም፣ ውሃ አይገዙም። ግን ውሃ በጣም ጠንቅ መግዛት ያለባችሁ ነገር ስለሆነ ውሃ በትክክል ያለባችሁ ውሃ መጠጣት አለባችሁ፣ የእውነት ከምንም በላይ ማለት ነው። እና እንደዛ ነው የምለው። So ከወደዳችሁ like፣ share አድርጉ። ምክንያቱም ለሌሎቹ ይጠቅማል ብዬ ስለማስብ እዚህ ጋር ብዙ ማየቱ ብዙ ወረቀት የሌላቸው ብዙ ስራ አጥተው የሚጨነቁ ስላሉ ነው፣ ለእነሱ እንዲደርስ ነው። ምክንያቱም በጣም ብዙ ብዙ ናቸው። በቃ አንዳንዴ ቲክቶክ ላይ ብዙ ማያላቃቸዋልና ይጽፉልኛሉ። እንዴ ልታሰር ነው እንዴ አሁን አሁን ይይዛሉ ምናምን፣ በተለይ ይሄን ወረቀት የሌላቸው ምናምንና ስንት ወሬ ነው ስራ ካጣው ስራ ስል ምናምን አንዴ የሆነ conversational comment ብዬ post አድርጌ ነበረ። እኔ ግን የስራ ንግግሮች ምናምን በእንግሊዝኛ እና ከዛ ስራ አለ በእናትሽ በማርያም ምናምን በቃ ብዙ ናቸው። እኔ ስድስተኛ ወሬ ነው፣ እኔ አራተኛ ወሬ ነው ምናምን ይላሉ እና በጣም ነው የሚጨናነቁ እንደዚህ አይነት ስላሉ እግዚአብሔር በእውነት በጣም ከብረን መስራት እንዳለብን ነው የምፈልገው። ምክንያቱም አንድ ሰው አሁን መዳሞች ለእኛ ምንድን ነው የሚያስቡት? ሌላ ስትመጣ ኢትዮጵያውያን አሁን እንደሷ ነው የምታመጣ ነው የሚሉን። ምክንያቱም አያምኑም ማለት ነው። ስለዚህ እኛ ክፍል እናድርግ፣ የመጣንበት ዕላማ እንወቅ። ወንድ የትም አልሄድም ይደርሳል። የእውነት ከጠበቃችሁ በቃ ወይ ደግሞ ሀገራችሁ ገብታችሁ በቃ መግባት እንጂ ይሄን ነገር ጥንቃቄ አድርጉ። ከዛ ደግሞ ስራ የሌላችሁ ደግሞ አይዛችሁ ልል እወዳለሁ። ምክንያቱም ነገ ሌላ ቀን ነው፣ ተስፋ እንዳትቆርጹ። አንዳንዴ ስራ በጭንቀት በቃ በጭንቀት ልሞት ነው ምናምን ያሉኝ ራሱ አለው ቲክቶክ ላይ ማለት ነው። ሰው ግን እግዚአብሔር አይዛችሁ ልበላችሁ። ምክንያቱም ጸሎት አድርጉ፣ ሁሌም ጸሎት ማድረግ አለባችሁ። ምክንያቱም አትጨናነቁ። ከተጨናነቃችሁ የባሰ በሽታ ነው የሚይዛችሁ ማለት ነው። So ለዚህ ልል ነው የመጣሁት ማለት ነው። ይሄን በቲክቶክ በተጻፈልኝ መሰረት ነው የመጣሁላችሁ። ጭንቀት እናስወግደው በጸሎታችን። አንደኛ ራሳችን መጠበቅ አለብን። ራሳችን ስንጠብቅ ነው፣ እኛ ስንኖር ነው። መጨናነቅ ካለብን እኛ ልኖር አይችልም ማለት ነው። ስለዚህ 6 ወር ማለት በጣም ከባድ ነው። አንዷ በቃ 3 ወር ምናምን ብር የለኝም ወጥቼ መጀመሪያም እንደዛ ያለችኝ ልጅ አለች እና በጣም ያሳዝናል። የእውነት እኔ እግዚአብሔር ይመስገን እላለሁ። የእውነት አንዳንዴ በቃ እንደዚህ ወጥተህ ምናምን ለካስ እንደዚህ አለ ብዬ በጣም ነው ያዘንኩ ማለት ነው። ምክንያቱም 6 ወር ማለት በጣም ከባድ ነው ካለ ስራ እና መቀመጥ፣ ኢጃዛ ቤት መክፈል። አንዷ ከኢትዮጵያ ራሱ ይላክልኛል ብላኛለች እና በጣም ያሳዝናል። ለምን መጣች ታዲያ ከኢትዮጵያ የሚላክ ከሆነ ብያታለሁ የእውነት። እና ሀገርሽ አትሄጂም ከኢትዮጵያ የሚላክልሽ ብር ከሆነ አልኳት። እና እንደዚህ እንደዚህ ነገሮች አሉ። ምክንያቱም በጣም ከባድ ነው ለመግባት ደግሞ ይሄን ታባሌላት ማለት ነው ይሄን ወረቀት። ስለዚህ ይሄን ይሄን አለ እና ጥንቃቄ አድርጉ። ወይ ደግሞ አንድ ቦታ ከገባችሁ ጸጥ ብላችሁ ስሩ። በቃ ያንን ነገር ችለዋለሁ ብላችሁ ወይ ደግሞ አሳፍሩ ማለት ነው። እዛ እያላችሁ ሳትወጡ በቃ እኔ መስራት አልፈልግም መቀየር ፈልጋለሁ። መቀየር ካልፈለጋችሁ ደግሞ በቃ እኔ መሄድ ነው የምፈልገው ሀገሬ ብላችሁ ሀገራችሁ ገብታችሁ እንደገና ተመልሳችሁ መምጣት እኮ ይቻላል።
እና እንደዛ አድርጉ እላለሁ። ከቻላችሁ ደግሞ እስከ አንድ አመት መስራት፣ ከዛ በኋላ change ማድረግ ይቻላል። እና እንደዛ እላለሁ። አንዳንዱ ተረግሞ አሉ አውቃለሁ። ግን ያንን ነገር ሳስቦ ከመውጣት ይልቅ ኪሳራ ነው የሚበዛው። አንደኛ የታክሲ አለ፣ ውጭ ላይ ስትሰሪ ትማያለሽ ያለሽ እና ያንን ብር አለ፣ የምግብ አለ፣ የሞዴስ አለ፣ የልብስ አለ። ልብስ ሳትለብሽ አይሆንም፣ ሞዴስ ሳትገዢ አይሆንም። ስለዚህ ብዙ ነገሮች አሉ እና ለእነዚህ ጥንቃቄ እንድታደርጉ እላችኋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እነዚህ comment ጽፉልኝ ማለት ነው። ቆርጬ share አድርገዋለሁ ቲክቶክ ላይም እና ይዛችሁ በተለይ ቲክቶክ ላይ ያላችሁ subscribe ካደረጋችሁ እዚህ ጋር ትሰሙታላችሁ ብዬ አስባለሁ። ግን ለሁላችንን ጥንቃቄ ባለንበትን አንድ ቦታ ብንሰራ ብዬ አስባለሁ። ምክንያቱም አንድ ቦታ ማይመቸን ከሆነ ራሱ ወረቀታችን ይዘን cancellation አድርግልን ብለን መሆን አለበት ብዬ አስባለሁ። በጣም አበዛኋችሁ። ወዳችኋለሁ። Bye bye። በሌላ ፕሮግራም እንገናኛለን።